በኢትዮጵያ በየዓመቱ በማዕከላዊ ስታትስቲክስ ኤጀንሲ የሚካሄደው የስነ ሕዝብ ጤና ጥናት ዘንድሮም ከአጋር ድርጅቶች ጋር በመተባበር ለአራተኛ ጊዜ የተደረገው ጥናት ውጤት ይፋ ሆኗል። ጥናቱ በመላው ሀገሪቱ እድሜያቸው ከ15 እስከ 49 የሚደርሱ ከ16,650 ቤተሰብ ውስጥ የተመረጡ ወካይ ዜጎችን በናሙናነት አካቷል። ከ2004 እስከ 2008 የጤና፣ የትምህርትና የሌሎች ማህበራዊ ዘርፎች ነባራዊ ሁኔታን መሰረት ያደረገ ነው። አማካይ የቤተሰብ አባላት ቁጥር 4.6 እንደሆነ የገለጸው ጥናቱ ከአጠቃላይ ሕዝብ 47% እድሜያቸው ከ15 ዓመት በታች እንደሆነ አመልክቷል። ባለፉት 5 ዓመታት በተለይ በጡት ማጥባት፣ በሴት ልጅ ግርዛት መቀነስ፣ በንጹህ መጠጥ ውሃ አቅርቦትና በሌሎች የተሻለ ውጤት መመዝገቡን ጥናቱ አመልክቷል።
84% የሚሆኑትን አልተገረዙም ከ15 ዓመት በታች ልጆች የሚል ጥናት ማግኘት ለኢትዮጵያ በጣም በጣም ከፍተኛ ውጤት ነው።
እድሜያቸው ከ6 ወር በታች የሆኑ 58% ህጻናት የእናት ጡት ብቻ በምግብነት ማግኘት ችለዋል። 65% የሚሆኑ ቤተሰብም የንጹህ መጠጥ ውሃ አቅርቦት እንዳገኘ የገለጸው ጥናቱ በገጠር ግን አሃዙ ዝቅተኛ መሆኑን ጠቁሟል። በጤናው ዘርፍ ቀደም ባሉት ጥናቶች እድሜያቸው ከ5 ዓመት በታች የሆኑ ከ1000 ህጻናት ውስጥ 166ቱ ህይወት ያልፍ እንደነበር ያተተው ጥናቱ የ2008 ጥናት ውጤት ግን አሃዙ ወደ 67 ዝቅ እንዳለ አመልክቷል። የቤተሰብ ምጣኔ አገልግሎት የሚጠቀሙ እድሜያቸው ከ15 እስከ 49 የሆኑ ሴቶች ቁጥርም 6% ከነበረበት ወደ 36% ከፍ ብሏል።
የእናቶች ሞት እንደዚሁ እስከ 71% መቀነሱን ከዚህ ጥናት ለመረዳት ችለናል። በጤና ተቋም ወይም በሰለጠነ ባለሙያ የሚወልዱ እናቶች ቁጥር በከፍተኛ ሁኔታ ጨምሯል። እነዚህና መሰል ውጤቶች የሚያሳዩት በተለይ ባለፉት 20 ዓመታት የተገበርነው የ health sector development plan ምን ያክል ውጤታማ እንደነበረ አንድ መረጃ ነው።
በአብዛኛው የኢትዮጵያ ክፍል በ2008 ድርቅ የነበረበት ጊዜ ነው። ውጤቱ እንዲያውም ሀገሪቷ ያን ድርቅ የመቋቋም ሁኔታ ጋር resilience ኡን ጭምር የሚያሳይና በወቅቱ የነበረው ሁኔታ አስቸጋሪ ቢሆንም አንዳንድ indicator ኦች ግን በጣም የተሻለ ሁኔታ ላይ መገኘቱን እንደሚያሳይ ነው።
እድሜያቸው ከ12 እስከ 23 ወራት ከሆኑ 10 ህጻናት መካከል አራቱ መሰረታዊ ክትባቶችን እንደሚያገኙ ተመልክቷል። የኢትዮጵያ የስነ ህዝብ ጤና ጥናት ውጤት ተስፋ ሰጪ ውጤቶችን ያመላከተ ቢሆንም ፈታኝ ገጽታዎችንም ጠቁሟል። በንጽህና አጠባበቅ ረገድም ከ10 አባወራ ዘጠኙ ጤንነቱ ባልተጠበቀና ደረጃውን ዝቅ ባለ መጸዳጃ ይጠቀማሉ ብሏል። እድሜያቸው ለትምህርት ከደረሱ ሴቶች መካከል 48% እንዲሁም 28% ወንዶች ምንም አይነት የትምህርት እድል ያላገኙ መሆናቸውን የተገለጸው።